ፈገግታዬ ጀርባ እልፍ ህመም አምቄ፣ ጥርሴን ብልጭ ባረግ ብሶቴን ደብቄ፣ የውስጤን ሳያውቁ ኑሮዬን ሳይኖሩ ደልቶት ነው በማለት በግምት አወሩ። ተዋቸው።
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ። Like፣ share፣ comment ማድረግ አይርሱ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሁላችሁም ሰላማችሁ ብዝት ትርፍ ይበል። ዛሬ የማቀርብላችሁ
ምንኛ የከፋ ነው። ስቃዩ ብዙ ነው። ከክፋቱ ክፋት ግን ቤተሰባችሁ ሞቶ ማስቀበር አለመቻላችሁ ነው። ያማል፣ በጣም ልብ ይሰብራል።
አላህ ይዘንልን፣ ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በሀገራችን ሄደን ተደስተን የምንኖር ያድርገን። ሀገራችንን አላህ ሰላም ያድርግልን። መልካሟን ነገር ያብዛልን፣ መጥፎዋን ነገር ያርቅልን። ለሀገራችን አስተዋጽኦ ማበርከት የምንችለው እኛ መልካም ነገር መስበክ ስንችል፣ መልካም ነገር መስራት ስንችል፣ እንዲሁም ደግሞ አጥፊዎችን ተው በማለት ከዛ ነገር መከልከል መቻል በቻልነው አቅም። የሰው ልጅ እኮ የመጥፎ ተባባሪ ካልሆነ ያ ነገር ለመቅረት ትልቁን ስበብ መጫወት ይችላል። ያ ምንድን ነው? አንድ ሰው ሲያጠፋ ስታዩት አንደኛ በመምከር፣ ሁለተኛ ያን ነገር ተው ብላችሁ በመከልከል ሊሆን ይችላል። ሶስተኛ ደግሞ ያን ነገር በመጥላት እናንተ እዛ ቦታ ባለመድረስ በምላሳችሁ ሊሆን ይችላል፣ በ comment በመጻፍ ሊሆን ይችላል፣ አለማበረታታት። ከዛ ሰው ከጎናቸው ሲጠፋ ያን ነገር አያደርጉትም ደግመው ማለት ነው። እና መጥፎ የሚሰሩትን የምናበረታታው እኛው ስለሆን ሀገራችንን መጥቀም የምንችለው መልካም ነገርን በማሰራፋት፣ መልካም ነገርን በመስራት፣ መልካም ነገርን በመናገር ነው። እና አላህ ወጥቶ ከመቅረት ይጠብቀን፣ ከመጥፎ ነገር ይጠብቀን። ሀገራችንን በመልካም ነገር ሁሌ የምትወሳ ያድርገን። ሰላሙን ያምጣልን። ሰላሙ እንዲመጣ ሁላችሁም በየሃይማኖታችሁ ዱአ አድርጉ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብሬያችሁ የቆየሁት ሳዳ ዩቲዩብ ነኝ። አመሰግናለሁ። ሁሌ ከጎን የሆናችሁ ለምታበረታቱ ቅን ቤተሰቦቼ። ሀገራችን ሕዝባችን ሰላም ውሎ ይግባ፣ ሰላም ይሆንልን። ለነበረን መልካም ቆይታ አመሰግናለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካሙን ሁሉ ለሁላችሁም ተመኘው። ሰላም ትሁን ሀገራችን ኢትዮጵያ። Bye bye። Share ማድረግ አትርሱ እሺ።